የአርሲ ዩኒቨርሲቲ የ12ኛ ክፍል መልቀቂያ ፈተናን የሚፈተኑ ቁጥራቸው ከ8000 በላይ የሆኑ ተማሪዎችን ተቀብሎ በማስፈተን ላይ ይገኛል። ሁለተኛው ቀን የያዘው የፈተናው ሂደት እስካሁን ባለው በስኬት እየተከናወነ እንደሆነም ተገልጿል።
አራት ካምፓሶች አሉን። አምስት የፈተና site ኦች ወይም ያው ጣቢያ የምንለው አሉን። ወደ 13,600 ተማሪ ነው እኛ ጋር የተመደቡት። ሁለቱን ቀኖች እንግዲህ አንድ ቀን ተኩል ነው በተሳካ ሁኔታ አጠናቀናል።
የአርሲ ዩኒቨርሲቲ አሁን ከምንገኝበት የጤና ሳይንስ ኮሌጁ በስተቀር በሁሉም ካምፓሶቹ ተማሪዎችን በማስተናገድ ላይ ይገኛል። የፈተናው ሂደት የተሻለ እንዲሆንም ለቁጥጥር የሚያገለግሉ ቴክኖሎጂዎችን እንደምትመለከቱት በመጠቀም ላይ ይገኛል።
ሁሉም ስድስቱም አምስቱም ጣቢያዎች ላይ፣ አራቱም ካምፓሶቻችን ላይ፣ የበቆጂ ካምፓስ ከዚህ ከተማ ውጭ ነው፣ 50 ኪሎ ሜትር ላይ ነው። እሱን ጭምር አሁን ያለንበት ቦታ ላይ መቆጣጠር እንችላለን። Security ካሜራ አለን። Class ኦቹ በሙሉ ካሜራ አላቸው። ተማሪዎቹን እያየን ነው፣ በጋራ ነው የፈተንነው ማለት ይቻላል። እንግዲህ ምንድነው ያየነው? በትክክል ተማሪዎች ሁኔታ ከተመቻቸላቸው የኩረጃ ወይም ደግሞ የማጭበርበር ወይም ያለአግባብ የመጠቀም system ኡ ከተዘጋ ሁሉም የራሱን ነው የሚሰራው። ተማሪዎችም ደስተኛ ናቸው። ያንን እንግዲህ በአንድ ቀን ተኩል ያየነው observation ኣችን ይህን ነው የሚያሳየው።
የፈተና ስርዓቱን ከማሻሻል ጎን ለጎን ሌብነትን የሚጠየፍ ትውልድ መፍጠር ላይ መሰራት እንደሚገባው የአርሲ ዩኒቨርሲቲ ፕሬዝዳንት ዶክተር ዱጉማ አዱኛ ተናግረዋል።
ትልቁ ስራ ግን መስራት ያለብን ዩኒቨርሲቲዎችም አጠቃላይ ትምህርቱም የትምህርት ጥራት ስንል ቅድም ከመጀመሪያው የማብቃት ነው። የበቃ ሰው መጨረሻ ላይ በራሱ ራሱን ራሱ መፈተን ይፈልጋል። ከሌላ መውሰድ አይፈልግም። አንዱ መመዘኛ ይሄ ነው። ራሱ ፈልጎ የተማረ ለራሱ፣ ምክንያቱም ነገ ኮርጆ ያለፈ ሰው ከዩኒቨርሲቲ አያልፍም። ከዩኒቨርሲቲ ኮርጆ ያለፈ ሰው፣ ያልበቃ ሰው በስራው ዓለም ስኬታማ አይሆንም። ያንን የሚያምን ዜጋ ማፍራት ነው